ዲያስፖራዎችና የሚዲያ አካላት በክልሉ ያለው ግጭት በውይይትና በድርድር እንዲፈታ የበኩላቸውን አዎንታዊ አስተዋጽኦ እንዲያበረክቱ የሰላም ካውንስሉ ጥሪ አቀረበ። ሁለቱም ተፋላሚ ኃይሎች ችግሩን በውይይት እንዲፈቱ ለማድረግ ከታዋቂ ሰዎች፣ የሲቪክ ማህበራትና ከሃይማኖት ተቋማት ጋር በትብብር እየሰራ መሆኑንም የካውንስሉ ሰብሳቢ ያየህይራድ በለጠ ከአሚኮ ጋር በነበራቸው ቆይታ ገልጸዋል። ካሳሁን መንጌ።
በአማራ ክልል ያለውን የተራዘመ ግጭት በውይይትና በድርድር ለመፍታት የድርድር አመቻች የሰላም ካውንስል ተቋቁሞ ወደ ስራ መግባቱ ይታወሳል። ካውንስሉ በክልሉ ዘላቂ ሰላም እንዲሰፍን ለመንግስትና ለታጠቁ ኃይሎች ችግሮችን በድርድር እንዲፈቱ ጥሪ በማቅረብ ነው ስራውን የጀመረው። የህዝብን የሰላም ፍላጎትና ሀሳብ በመያዝ በገለልተኝነት የተቋቋመው ካውንስሉ ሁለቱም ተፋላሚ ኃይሎች ጥሪውን እንዲቀበሉ ጥረቶችን እያደረገ መሆኑን ገልጿል። ከአሚኮ ጋር ቆይታ ያደረጉት የሰላም ካውንስሉ ሰብሳቢ አቶ ያየህይራድ በለጠ በክልሉ የተከሰተው ግጭት በድርድር እንዲፈታ የሲቪክ ማህበራት፣ ተጽዕኖ ፈጣሪ ግለሰቦችና ድርጅቶች የበኩላቸውን ሚና እንዲወጡ ለማድረግ እየተሰራ መሆኑን ገልጸዋል።
በተወሰነ ደረጃ ወደ ድርድር ለመምጣት አንድ የሚሆንበትን መንገድ በመፈለግ ሩጫው ቀጥሏል፣ እንቅስቃሴው ቀጥሏል። ያው ሁሉም በየፊናው እየተረባረበ ነው ያለ። በተለያየ መልኩ ታዋቂነት ያላቸው ተጽዕኖ ፈጣሪ ናቸው የምንላቸው ኃይሎች በሙሉ እዚህ ውስጥ ሚና እንዲኖራቸው አብረው እንዲሳተፉ በሰላም ካውንስሉ ውስጥ አብረው ተሳታፊ ሆነው ወደ ድርድሩ የሚመጡበትን መንገድ ሁለቱ ወገኖች እንዲያደርጉ የምንችለውን ያህል እንቅስቃሴ አድርገናል።
በክልሉ የተከሰተው ግጭት እንዲባባስ የሚያደርጉ ግጭት ቀስቃሽ ሀሳቦች የአማራን ሕዝብ ስቃይ እያባባሱ ነው ያሉት ሰብሳቢው፣ በተለይም በውጭ ሀገር የሚኖሩ ኢትዮጵያውያን ግጭቱ እንዲቆም የበኩላቸውን በጎ አስተዋጽኦ ሊያደርጉ እንደሚገባም ጥሪ አቅርበዋል።
ዲያስፖራ ላይ ያላችሁ ወገኖቻችን ሙሉ በሙሉ ይሄ ችግር እንዲፈታ ከተፈለገ የእናንተ አስተዋጽኦ ከፍተኛ ነው። በድርድር ችግሩ ይፈታ በሚል መንግስትንም ፋኖ ወንድሞቻችንንም ማስገደድ ያስፈልጋል። ሚዛናዊ የሆነ ሀሳብ፣ ሚዛናዊ የሆነ አስተያየት፣ ሚዛናዊ የሆነ ትንተና በምታደርጉበት የፖለቲካ አፈራረጅ ውስጥ ድርድርን እንደ ዋነኛ ነገር በማድረግ ለሁለቱም ወገኖች የበኩላችሁን ጥሪ በማድረግ እገዛ እንድታደርጉልን በሰላም ካውንስሉ ስም ጥሪዬን አቀርባለሁ።
በክልሉ ያለው ግጭትና እያደረሰ ያለው ማህበራዊ ምስቅልቅል የሁሉም ኢትዮጵያዊ ጉዳት መሆኑን በመረዳት በክልሉ ሰላም እንዲሰፈን ሚዲያዎች አዎንታዊ ሚናቸውን ሊወጡ ይገባልን ብለዋል የሰላም ካውንስሉ ሰብሳቢ አቶ ያየህይራድ በለጠ።
ጉዳቱ የአንድ ክልል ሕዝብ ብቻ አይደለም፣ የሁላችንም በመሆኑ ሁሉም የሚዲያ አካላት ይሄ ዛሬ በአማራ ሕዝብ ላይ የደረሰ ችግር እንደ ቀልድና እንደ ወሬ በመዘባበቻነት ወይም በንግግር ብቻ በትንታኔ በፖለቲካ ትንታኔ በመስጠት አሁን የደቀቀውን ማህበረሰብ ማድቀቅ ካልሆነ በስተቀር የተሻለ ነገር ውስጥ እንዲገባ፣ ሰላም እንዲሰፍን፣ በሰላሙ ደግሞ ተጠቃሚ ሆኖ ልማቱን በማረጋገጥ ዛሬ ከደረሰበት ሰቆቃ እንዲወጣ ለማድረግ ሚዲያ የሚጫወተው ሚና ከፍተኛ ነው።
ችግሮች በድርድር እንዲፈቱና ዘላቂ ሰላም እንዲሰፍንም ሁሉም አካል ርብርብ ሊያደርግ እንደሚገባም ጥሪ ቀርቧል።